Deemee Yesuus, deemee Yesuus, deemee Yesuus, deemee Yesuus. Eeyyee Galiilaarraa, Galiilaarraa, Galiilaarraa gara Yordaanosi. Eeyyee Galiilaarraa, Galiilaarraa, Galiilaarraa gara Yordaanosi. Deemee Yesuus, deemee Yesuus, deemee Yesuus, deemee Yesuus, deemee Yesuus. Eeyyee Galiilaarraa, Galiilaarraa, Galiilaarraa gara Yordaanosi. Eeyyee Galiilaarraa.
ሰላም ጤና ይስጥልን፣ እንደምናላችሁ የ OBN Horn of Africa ተከታታዮቻችን፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ዛሬ እንግዲህ የጥምቀት በዓልን ምክንያት በማድረግ በዚህ በአዳማ ከተማ ቅዱስ ገብርኤል ቤተክርስቲያን ነው የተገኘሁት። እንግዲህ ከተለያዩ የሃይማኖት አባቶች ጋር ነው አብሬ ቆይታ የማደርገው። እስከ ፕሮግራማችን ፍጻሜ ደግሞ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። አብራችሁን ነው።
Deemee Yesuus, deemee Yesuus, deemee Yesuus, deemee.
እንደምን አደሩ አባ? አባ እስቲ ራስዎትን ያስተዋውቁልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ መልአከ ምሕረት ቆሞስ አባ ዜና ማርቆስ ጸጋዬ የደብረ ሰላም አዳማ ቅዱስ ገብርኤል ካቴድራል አስተዳዳሪ ነኝ።
እንግዲህ አሁን የምንገኘው በጥምቀት በዓል ላይ ነው። የጥምቀት በዓል በክርስትና እምነት ተከታዮች ዘንድ ይከበራል። እንደው ግን ጥምቀት ማለት ምን ማለት ነው? መነሻ ወይም ደግሞ ሚስጥረ ጥምቀት ምንድን ነው እሱ?
ሚስጥረ ጥምቀት እንግዲህ ከቃሉ ስንነሳ ጥምቀት የሚለው ቃል ግዕዝ ነው። አጥመቀ፣ ተጠመቀ፣ ተዘፈቀ፣ ታጠበ፣ ነፃ ሆነ ማለት ነው። ጥምቀት ማለት ነው። ጥምቀት መዘፈቅ፣ መጠመቅ፣ ውሃ ውስጥ ገብቶ መውጣት ማለት ነው ጥሬ ቃሉ።
የጥምቀት በዓልን ማክበር ለምን ያስፈልገዋል? ወይም ደግሞ መጠመቅ ለምን ያስፈልገዋል?
መጠመቅ የሚያስፈልገው በቤተ ክርስቲያናችን ሶስት ጥምቀቶች አሉ። ቤተ ክርስቲያናችን ሶስት ጥምቀት የሚኖረው እንዴት ነው? አንደኛው ያው የመጀመሪያው የልጅነት ጥምቀት ይባላል። የማይደገም ከሰባቱ ምስጢራት የቤተ ክርስቲያን አንዱ ነው። ከማይደገሙት ሚስጥረ ጥምቀት አይደገምም፣ የልጅነት ጥምቀት ይባላል። ይሄ ወንዶች በተወለዱ በ40 ቀን፣ ሴቶች በተወለዱ በ80 ቀን የልጅነት ጥምቀት ይጠመቃሉ። ይሄ አንደኛው የልጅነት ጥምቀት ነው። ቤተሰብ ልጅ መሆን ማለት ነው። የመንፈስ ቅዱስ ማህተብ በሜሮን የሚጠመቁት ጥምቀት ነው። ስርዓት ተደርጎ ስርዓተ ቅዳሴ ደርሶ ተጠምቆ ሲያበቃ ከዛ ደግሞ ወደ ስጋ ወደሙ ይሄዳል። ሜሮን ከተቀባ በኋላ ወደ ስጋ ወደሙ ይሄዳል። ማንኛውም የእምነቱ ተከታይ ለመሆንና ሚስጥራትን ለመሳተፍ ቅድሚያ የልጅነት ጥምቀትን መጠመቅ ያስፈልጋል ማለት ነው። ይሄ አንደኛው ጥምቀት ነው። ሁለተኛው ጥምቀት ደግሞ አንድ ሰው ከሃይማኖት ወጥቶ ወደ ሌላ ሃይማኖት ቢገባ፣ ወደ ተለያየ ርኩሰት ቢሄድ፣ ክርስቲያን ያልሆነ ሰው ጋር የተለያዩ ግንኙነት ቢያደርግ፣ ይሄ ደግሞ ተመልሶ እንደገና የልጅነት ጥምቀት አንዴ ነው ብለናልና የንስሐ ጥምቀት ይጠመቃል ማለት ነው። ንስሐ ማለት ቀኖና ገብቶ ይቅርታ ጠይቆ፣ ይሄውም ጸሎት አለው ራሱ መጽሐፍ ይቀደር ይባላል። እሱ ይጸለይና ለ7 ቀን ቀኖናውን ሲጨርስ ያንን የንስሐ ጥምቀት ይጠመቃል። እንበለ ሜሮን ማለት ነው። ይሄ የንስሐ ጥምቀት ነው። ሌላው ሶስተኛው ደግሞ ሰው በማንኛውም ወቅት ሲታመም፣ የተለያዩ መናፍስት ሲያስቸግሩት እንዲሁ በገዳማት ሄዶ የሚጠመቁት ጥምቀት አለ። ባለውም አጥቢያ ላይ ማንኛውም ሰው ሕመም ሲሰማው ያው መንፈስ ርኩስን ማራቂያ ስለሆነ አንዱ ጥምቀት ያንን ጥምቀት ምን ጊዜም ቢሆን ይጠመቃሉ ማለት ነው። እነኚህ ሶስቱ ጥምቀታት በቤተ ክርስቲያናችን ይከናወናሉ ማለት ነው። ጥምቀት የሚጠመቀው የመጀመሪያው ልጅ ለመሆን ነው። የስላሴ ልጅ ለመሆን ይጠመቃል። የንስሐ ጥምቀት በድሎ አጥፍቶ ሲያበቃ የበደል ሲመለስ ደግሞ የንስሐ ጥምቀት ይጠመቃል። ሌላው ደግሞ ሁልጊዜ በፈለገው ሰዓት የሚጠመቀው ጥምቀት ማለት ነው። ሶስተኛው ይሄ ይከናወናል በቤተ ክርስቲያናችን።
ጥምቀት መቼ ነው የተጀመረው?
ጥምቀት እንግዲህ የተጀመረ አስቀድሞ በዘመነ ኦሪቱም አለ ጥምቀት ማለት ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ እንደምንመለከተው አስቀድሞ ዮሐንስ የንስሐ ጥምቀት ያጠምቅ ነበር። እሱም ሲመሰክር እዛ ላይ እኔ የንስሐ ጥምቀት አጠምቃችኋለሁ፣ ነገር ግን ልጅነትን የሚሰጥ በእሳትና በውሃ የሚያጠምቃችሁ እሱ ከኔ በፊት ነበረ፣ ከኔ በኋላም ይኖራል እያለ ሕዝቡን ያስተምር ያስረዳ ነበር። የንስሐ ጥምቀት አስቀድሞ ክርስቶስ ሳይወለድም ነበር። የልጅነት ጥምቀት ግን ክርስቶስ ከተጠመቀበት ጀምሮ የልጅነት ጥምቀት ከዛ ጀምሮ እስካሁን ድረስ አለ፣ እስከ ዓለም ፍጻሜ ድረስ ይሄዳል ማለት ነው። ጥምቀት የተጀመረ አስቀድሞ በኦሪቱ ነው። ክርስቶስ ከተጠመቀ ወዲህ ደግሞ የልጅነት ጥምቀት ከዛ ጀምሮ ተጀመረ ማለት ነው።
እንግዲህ አሁን የጥምቀት በዓል በየዓመቱ ይከበራል። ክርስቲያኑ ይህንን የጥምቀት በዓል ሲያከብር ምንድነው እሱ ማድረግ ያለበት? በምን አይነት ሁኔታ ማክበር አለበት?
በምን አይነት ማክበር አለበት የሚል እንግዲህ የጥምቀት በዓል እንደ ቤተ ክርስቲያናችን ከዋዜማው ጀምሮ ነው የሚከበረው። ዋዜማው ከተራ ይባላል። ይሄም በዓል መጽሐፍ ቅዱሳዊ ሃይማኖታዊ ነው፣ ጠቅላላው ነው የጥምቀት በዓል የሚባል ማለት ነው። ለሀገሪቷ ደግሞ የራሱ ትሩፋት ይኖረዋል። ግን ቅድሚያ ሊሰጥ የሚገባው ይሄ የሃይማኖት በዓል ነው ማለት ነው። መጽሐፍ ቅዱሳዊ ነው። ከመጽሐፍ ቅዱስ የተለየ የወጣ በዓል አታክብርም ቤተክርስቲያኗ ማለት ነው። የማቴዎስ ወንጌል ቅድም እንደገለጽኩት የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ ስናይ ሕዝቡ ሁሉ ከተጠመቁ በኋላ ይጠመቅ ዘንድ ክርስቶስ ወደ ዮሐንስ ሄደ ይላል። ወደ ዮሐንስ ሰማይና ምድርን የፈጠረ አምላክ ሲሆን ናና አጥምቀኝ ማለት ሲችል ወደ ዮሐንስ ሄዶ አጥምቀኝ አለ። በመንፈስ ቅዱስ ተረድቶ ነበር ዮሐንስ አስቀድሞ ማለት ነው። ስለተረዳ እንዴ አንተ ታጠምቀኛለህ እንጂ እኔት እንዲህ አጠምቅሃለሁ አለው። ሲለው እንግዲህ ይሄንን አንድ ጊዜ ይሄንን ተው ልታጠምቀኝ ይገባል፣ ይሄም የኔ ትትና ያንተ ታዛዥነት በዓለም ላይ ሲነገር ይኖራል፣ አንድ ጊዜ ተወኝ ብሎ በክርስቶስ ፈቃድ ወደ ዮርዳኖስ ገብተው ዮሐንስ እንዳተጠመቀው ይታወቃል። ይሄ አሁን አንዱ ስርዓትም ጭምር ነው፣ ትትናም ጭምር ነው ክርስቶስ ያስተማረን ማለት ነው። ዛሬ በቤተ ክርስቲያናችን የሚከናወኑት አይታችሁ ነው። ማንኛው እንደ ድሮው የሀገር መሪዎች ሁሉ የሃይማኖቱ ተከታይ በሆኑበት ዘመን የንጉስ ልጅ ነው የመሪ ልጅ ነውና እቤት መታችሁ አጥምቆኝ አይባልም። የልጅነት ጥምቀት የንጉስ ልጅም ሆነ ማንኛውም እንግዲህ ሀገርን የሚመራ ታላቅ ሰው መሪ ነው የሚባለው። መሪዎች ራሳቸው ልጆቻቸው ቅድስት ቤተክርስቲያን ሄደው ነው የሚጠመቁት። ይሄ የክርስቶስን ፈለግ መከተል ነው። ክርስቶስ የሁሉ አምላክ ሁሉ የሚቻለው ሰማይና ምድርን የፈጠረ አምላክ ሲሆን ወደ ባሪያው ወደ አገልጋዩ ወደ ዮሐንስ ሄዶ እንደተጠመቀ የነገስታቱ ልጅ የመኳንንቱ የመሳፍንቱ ልጅ ሁሉ ሄዶ ወደ ቤተክርስቲያን ይጠመቃል ማለት ነው። ይሄ አንድ ትትና የታየበት ነው። ዛሬ ናና አጥምቀኝ ቢል ኖሮ ክርስቶስ ካህናት እየሄዱ የመሳፍንቱን ልጆች በየቤት ያጠምቁ ነበር። ይሄ አንድ ትትና ነው። ቤተክርስቲያን ሃይማኖታችንን ስናከብር የጥምቀትን በትህትና ነው፣ ራስን ዝቅ በማድረግ ነው የሚገኘው ማለት ነው። ሄዶ አጠመቀው። እንግዲህ ሲፈቅድ እዚህ መዝሙረ ዳዊት 113 ቁጥር 1 ላይ ጀምረን ስናይ አስቀድሞ ክርስቶስ ሳይወለድ የተነገረ ትንቢት አለ። ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ ይላል። ባሕርኒ ርእየት ወጎየት፣ ባህር ባየችው ጊዜ ሸሸች ተናወጠች ይላል። ዮርዳኖስም ወደ ኋላ ሸሸ ይላል። ይሄ መጽሐፍ ቅዱሳዊ ነው። ዮሐንስ ክርስቶስ ወደ ዮሐንስ ሄዶ እንደተጠመቀ ዝቅ አድርጎ ዛሬ ደግሞ ቤተክርስቲያናችን ምን ታደርጋለች? ታቦታቱን ይዟ በዋዜማው ወደ ውጭ ትወጣለች ማለት ነው። ይሄ ምሳሌው ክርስቶስ ከገሊላ ወደ ዮርዳኖስ ሊጠመቅ እንደሄደ ታቦታቱ ደግሞ በዋዜማው እንዲሁ ከየቤተ መቅደሳቸው ወጥተው ወደ ተዘጋጀላቸው ቦታ ይሄዳሉ። ክርስቶስ ወደ ዮሐንስ እንደሄደ ታቦታቱ ወደዛ ይሄዳሉ። ይሄ አንዱ ምሳሌ ነው። የዚህ የጥምቀት የምንጠመቀው የልጅነት አይደለም። ይሄ ምናልባት ሰዎች ተሳስተው ብዙ ሊሉ ይችላሉ። ጥምቀት አስቀድመን እንደተናገርነው አንድ ናት የልጅነት ጥምቀት።
አይደገምም። ተመልሶ አጥፍቶ ቢመጣም በንስሐ መጽሐፈ ቅደር ይጠመቃል እንጂ የልጅነት ጥምቀት አንድ ነው ብለናል። ይሄ በየዓመቱ የምናጠምቀው የበረከት ነው፣ መታሰቢያ ነው። ያንን ልጅነት ያገኘንበትን ጥምቀት የምናስብበት የምናስታውስበት እንበለ ሜሮን የምንጠመቀው ነው። ያለ ሜሮን ጥምቀት የለም። ሜሮን ማለት ዘይት፣ የመንፈስ ቅዱስ ማደሪያ ለመሆናችን የምንታተምበት፣ ማንኛውም የቤተ ክርስቲያን የክርስቶስ መገልገያ የቤተ ክርስቲያን መገልገያ ማንኛውም ሲመጣ አብዛኛው ቁሳቁስ የክርስቶስ መገልገያ መሆናቸው ቅዱሳት ለመባል በቅዱስ ሜሮን ይታተማሉ ማለት ነው። መስቀሉም ሆነ ነዋየ ቅድሳት ሰው በሜሮን እንደሚታተመው ሁሉ መስቀልም ሆነ የተለያዩ ነዋየ ቅድሳት መንበርም ሆነ ሲመጣ በሜሮን ይቀባል ማለት ነው። ይሄ የቅዱስ እግዚአብሔር መገልገያ የሆነና የተቀደሱ ዕቃዎች ለክርስቶስ ለአገልግሎት የተለዩ ለቅድስት ቤተክርስቲያን ይባላል ማለት ነው። ስለዚህ እንበለ ሜሮን ክርስትና የለም ማለት ነው። ይሄ በየዓመቱ የምናከብረው እኛ የክርስቶስን ጥምቀት ለኛ ብሎ ራሱን ዝቅ አድርጎ ሄዶ የተጠመቀበትን ለመታሰቢያና ለበረከት ነው የሚከበረው እንጂ የልጅነት ጥምቀት ለማግኘት አይደለም። ይሄ ሊታሰብበት ይገባል። እና ክርስቶስ ሄዶ ከዮሐንስ ተጠመቀ። በተጠመቀ ጊዜ እንግዲህ ሰማያት ተከፈቱ ይላል። ሰማያት መዘጋትና መከፈት ኖሮበት አይደለም። የልጅነት ጥምቀት ስንጠመቅ ነው መንግስተ ሰማያት መግባት የምችለው። ለኒቆዲሞስም ነግሮታል። ከውሃና ከመንፈስ ካልተወለዳቸው የማቴዎስ ወንጌል የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ጀምረን ስናነብ ኒቆዲሞስ የሀገር መሪ እንደውም መልአኮሙ ለአይሁድ ይላል። በዘመኑ የአንድ ከተማ ከንቲባ ፍርድ ሸንጎ ማለት ነው፣ የፍርድ ቤት አዛዥ ማለት ነው። ኒቆዲሞስ እየሄደ ምሽት ወደ ክርስቶስ በሚማርበት ጊዜ ሚስጥረ ስጋዌን ሚስጥረ ጥምቀትን ተምሯል። ብዙዎቹን ከውሃና ከመንፈስ ካልተወለዳችሁ ወደ እግዚአብሔር መንግስት መግባት አትችሉም። መሰረቱ ይሄ ነው ማለት ነው። ሰዎች ሁሉ በተወለዱ በ40 ቀንና በ80 ቀን የምንጠመቀው ይህ ነው። የክርስቶስን መንግስት ለመውረስ ነው። ይሄ አምላካዊ ቃል ክርስቶስ ራሱ የተናገረው ነው። ለማን? ለኒቆዲሞስ ማለት ነው። ከውሃና ከመንፈስ። ይሄ ደግሞ እንዴት ይሆናል? አሁን ኒቆዲሞስ እዛ ጋር ምንድነው ያለው? እንዴት ሰው ወደ እናቱ ማህፀን ተመልሶ ሊወለድ ይገባል ብሎ በጣም ከበደው። ሚስጥር መባሉ ለዚህ ነው። ሚስጥረ ጥምቀት አይደለም የሚባለው። ሚስጥረ ስላሴን ካወቅን በኋላ ቀጥሎ ከሰባቱ ሚስጥራት ሚስጥረ ጥምቀት ነው ማለት ነው። ይሄን ሚስጥረ ጥምቀት እንዴት ነው ከክርስቶስ የምንወለደው? እርግጥ ነው በስጋዊ አስተሳሰብ ከታየ እንዴት ነው ከክርስቶስ የምንወለደው? ከእናታችን ማህፀን ተወልደን ካበቃን በኋላ ከክርስቶስ የምንወለደው እንዴት ነው? አሁን እዚህ እኛ ቁጭ እንዳል ይሄ ዛፉን ነፋስ ያወዛውዘዋል። አዎ፣ ክርስቶስ መስሎ ለኒቆዲሞስ ሲያስተምረው ይሄንን ዛፍ ሲያወዛውዘው ነፋስ ታያለህ። ነፋስ አይጨበጥም። ነፋሱ ሲወዛወዝ ዛፉ ታያለህ እንጂ ነፋሱ ቀይ ይሁን ቢጫ ይሁን አረንጓዴ ይሁን ነጭ ይሁን አይታይም ነፋሱ። ስለዚህ ከክርስቶስ መወለድ እንደዛ ነው። በሚታየው ክንውን በማይታየውና የማይታየውና የማይዳሰሰውን በረከት ልጅነት እናገኛለን ማለት ነው። ከክርስቶስ መወለድ ማለት ይህ ነው ብሎ ለኒቆዲሞስ እንዳስተማረው ቤተክርስቲያናችንም እንዲሁ ይሄንን መሰረት አድርጋ ታከናውናለች። እንደውም ቤተክርስቲያናችን ይገርማል። አባቶቻችን ቅዱሳን ቤተክርስቲያኗን ስርዓቷን በመንፈስ ቅዱስ ተመርተው ሲደነግጉልን አንድ ወንድ ሲነሳ የክርስትና አባት ብላ ትሰጣለች ቤተክርስቲያን። አጥምቃ ዝም ብላ አትተው። ሃይማኖቱን በሚገባ እንዲያስተምር ጣቱን ይዞ ከልጅ ልጄ አልለይም ብሎ የሃይማኖት ጸሎት ይጸልያል። አሁን ጸሎት ሃይማኖት የሚባለውን 300 እና ሌሎቹም 150ውም 200ም ሊቃውንት የደነገጉት እዛ ላይ የሃይማኖትን ጸሎት ይጸልያል። አውራ ጣቱን ይዞ ማለት ነው። ከዛ በኋላ ልጁ አድጎ መናገር ሲጀምር መጀመሪያ ሃይማኖቱን ነው የሚያስተምረው። ኃላፊነት ወስዷል ማለት ነው። እናት አባት በስጋ ያስተምራል፣ ያሳድጋል፣ ያስተምራል። ያ ደግሞ የክርስትና አባት የሚባለው በሃይማኖቱም በሚገባ ያስተምራል ማለት ነው። ሴቷም እንዲሁ በ80 ቀን ስትነሳ ሴት የክርስትና እናት አለች ማለት ነው። እሷም እንዲሁ የሃይማኖትን ጸሎት ትጸልያለች አውራ ጣቱን ይዛ። የማትችል ከሆነ ካህናቱ ይጸልያሉ በሷ ምክንያት እና ኃላፊነት ከቤተ ክርስቲያን ትወስዳለች። ያንን የሚገባውን ልጅቷን ልክ አፍ ስትፈታና መናገር ስትጀምር ሃይማኖቷን ታስተምራለች። እናት አባት በስጋ እንደሚያሳድግ ሁሉ እሷ ደግሞ በሃይማኖት ታስተምራለች ማለት ነው። ከዛ በኋላስ ንስሐ አባት አለ ደግሞ የቤተ ክርስቲያን ጠባቂ መምህረ ሃይማኖት ይሰጣቸዋል። በእንደዚህ አይነት ነው ቤተ ክርስቲያኗ የምትጓዘውና ይሄ ድንቅ አሰራር ነው ብለን እናምናለን፣ እንቀበላለን። ቤተ ክርስቲያኗ በእነዚህ አይነት ጥምቀትን ታከብራለች። ጥምቀት ልጅነት በቃ ቤተሰብና የቤት ልጅ መሆን የተለያየ ነው። የቤት ልጅ የምንሆንበት ነው ተዋህዶ በዚህ የጥምቀት ስንነሳ ማለት ነው።
እንግዲህ የጥምቀት በዓል ሲከበር ምእመኑ በተለያየ መልኩ ነው የጥምቀት በዓል ቦታው ላይ የሚያከብሩትና እሱ ነገር እንዴት ያዩታል? ከቤተ ክርስቲያን አንጻርም።
ከቤተ ክርስቲያን አንጻር እንግዲህ ስናይ ጥንቱኑ የታሪክ መዛግብትን ስናነብና ስንረዳ ልክ ታቦተ ሕጉ ወጥቶ በዛ በሚወርድ ወንዝ ላይ በጅረት ላይ ነው አብዛኛ በገጠሪቱ ኢትዮጵያ አካባቢ ላይ የቻለ ወራጅ ወንዝ ላይ ያልቻለ ደግሞ ኩሬ አለ፣ ቢርካ አለ፣ ውሃ ተጠራቅሞ እዛ ላይ ነው የሚከበረው። መሳፍንቱ በዘመኑ የነበሩት ወርደው ድንኳናቸውን ተክለው እመሬት ያድራሉ፣ ለእግዚአብሔር ክብር ይሰጣሉ። ኢትዮጵያን ለሚጠብቅ አምላክ፣ ኢትዮጵያን ለሚንከባከብ አምላክ የሚታየውን በሰራዊቱ እንደሚጠበቀው የማይታየውን ረቂቁን ደግሞ እግዚአብሔር ይጠብቅ ዘንድ መሳፍንቱ የሀገር መሪዎች ራሳቸውን ዝቅ አድርገው ከታቦቱ ጋር ሄደው ድንኳን ተክለው እዛ ያድራሉ መሬት ላይ። ይሄ የክርስቶስን ትህትና ለመግለጥ ነው ከምእመናኑ የሚጠበቀው ማለት ነው። ይሄ የትህትና ነው። ትህትና ሲባል ትልቅ ሳለ አውቆ ራሱን ዝቅ ማድረግ ማለት ነው። መታዘዝ ማለት የመታዘዝ በዓል ነው። ምእመናኑ እንዴት ማክበር ያለበት የኦርቶዶክስ ተዋሕዶ ሃይማኖት እንግዲህ ጥንቱኑ እንዴት እንደሚከበር በዓይናችንም አይተናል፣ በጆሮአችንም ሰምተናል፣ መጽሐፍም አንብበናል። ታሪክ ማለት ነው። ወጥተው ውጭ እንደሚታደር ሁሉ ሁሉም ለወገኑ ላለው ሁሉ ቅድሚያ በመስጠት ትህትናን ማሳየት ይገባዋል ማለት ነው። ትህትና አንድ ቀን የጥምቀት በጥምቀት ምክንያት ያገኘነው ነው። ትህትና ማሳየት ለወንድም፣ ለእህት፣ ለአባት፣ ለተሾመ ሁሉ ትህትና እንዲያሳይ ከልብ የመነጨ ከሃይማኖት የመነጨ ነው። ዝም ብሎ ለአንድ ቀን ብቻ የጥምቀት ብቻ አይደለም። በቃ ጥምቀት ሲመጣ የሚታወሰን ያ ነው። ከያ በኋላም እንዲሁ ሰው ለወንድሙ ትህትና ማሳየት ያስፈልጋል። እኔ ሰው እንዲያከብረኝ ሰው እንዲንከባከበኝ የምፈልግ ከሆነ ወንድሜን እህቴን መሰሌን ደግሞ ትህትና ማሳየት፣ በቃ ከፍ ብሎ ሳለ ዝቅ አድርጎ ራስን ማሳየት፣ ለደከሙት መንገድ መልቀቅ፣ ለሚያነክሱት መንገድ ለመልቀቅ፣ ለሽማግሌዎቹ መንገድ መልቀቅ፣ ይሄን አድርጎ ለተተኪው ትውልድ በትህትና በፍቅር እኔ ሳከብረው ያከብረኛል፣ እኔ ትህትና ሳሳየው እሱም ትህትና ያሳየኛል ተብሎ የመከባበርና ዝቅ ብለን የምናከብረው በዓል ነው። የአንድ ቀን ብቻ ሳይሆን የሚዘልቅ ነው። ይሄ የጥምቀት ዕለት አስታወስ ነው እንጂ ማለት ነው። ከምእመናኑ መጠየቅ ክርስቶስ ዝቅ አድርጎ ከባሪያው እንደተጠመቀ ሁሉ እኛም ደግሞ በኑሮ ዝቅተኝነት የኖሩትን ሁሉ ዝቅ ብለን ማገልገል አለብን ማለት ነው። በኑሮ ዝቅ ያሉት፣ ባለባበስ ዝቅ ያሉት፣ ዛሬ ወቅቱ አስቸጋሪ ላይ ነው ያለነው። ይህን ዝቅ አድርገን ስንጎበኝ በዓሉ ትርጉም ያገኛል ማለት ነው። በዓሉን ነጭ ልብስ ለብሶ ማክበር ብቻ ሳይሆን ይሄንን ያላገኙትን ደግሞ በቁሳቁስ በሚበላው፣ በሚጠጣው፣ በሚለበሰው፣ በሚያስፈልገው ሁሉ ዝቅ አድርጎ ብሎ ያንን ማገልገልና ማከናወን ያስፈልጋል ማለት ነው። ከምእመናኑ የሚጠበቀው።
ቅድም ሲያነሱልኝ አባ ከጥምቀት በዓል ዋዜማ ላይ ቀደም ብሎ ማለት ነው ታቦታቱ ከየአድባራቱ ተነስተው ይሄዳሉ ወደ ቦታቸው ላይ እና ይሄ ነገር ከተራ ተብሎ ይጠራል። ከተራ ምን ማለት ነው?
ከተራ የሚባለው እንግዲህ ግድብ መገደብና መከተር ውሃውን ማቆም እንደማለት ነው እዛ ጋር የሚከበረው። ሌላው ደግሞ ይሄ ቅድም እንደገለጽኩ ገሃድ ይባላል። ጾም ከሰባቱ አጽዋማት አንዱ ገሃድ ነው። ይሄ ገሃድ ማለት በግልጥ እንደማለት ነው ትርጉሙ፣ ፍቺው ገሃድ ማለት በግልጥ ግልጥ ወይም መታየት እንደማለት ነው። በገሃድ ታየ፣ በገሃድ አየ ነው እንደማለት ነው። ክርስቶስ ስጋ ለብሶ ፍጹም አምላክ ፍጹም ሰው ሆኖ መመላለሱን ማለት ነው። በዚህ በሌላው በውጭ ቋንቋ ኤጲፋንያ ይባላል። በቤተ ክርስቲያናችን ደግሞ አስተርእዮ ይባላል። የመታየትና የመገለጥ ዘመን ነው። ክርስቶስ በገሃድ መታየቱን በገሃድ መዳሰሱን የማይዳሰሰው ረቂቁ አምላክ የሰውን ስጋ ለብሶ መዳሰሱን ያሳያል ማለት ነው። ገሃድ በገሃድ ክርስቶስ መመላለሱ ከገሊላ ወደ ዮርዳኖስ ሊጠመቅ መሄዱ ከያ በኋላ ደግሞ ወደ ገዳመ ቆሮንቶስ መሄዱ ተመላልሶ ወንጌልን ማስተማሩ፣ ፍቅርን ማስተማሩ፣ መዋደድን ማስተማሩ የእግዚአብሔር ልጆች እንሆን ዘንድ መንገድ የከፈተልንም እሱ ነው። ያንን ለመግለጽ ነው። ይሄ እንግዲህ ገሃድ ወይም ከተራ የሚባለው ዛሬ ገሃድ ነው፣ ከተራ ነው ይባላል። ከተራ ቅድም እንዳልነው ነው። ገሃድ የሚባለው ደግሞ ጾሙ ነው። ያ ይጾማል። ማንኛውም ተነስቶ አይ ነገ በዓል ነውና ዛሬ ልጹምና ነገ በላለሁ ማለት አይቻልም። ይሄ በቀኖና ውስጥ የተደነገገ ነው። ይሄ ማለት ነው። ይሄ ለልደትና ለጥምቀት በዋዜማው ይጾማል፣ በዕለቱ ይበላል። ከዘጠኙ አበይት በዓላት የጌታ በዓል አንዱ ጥምቀት ነው ማለት ነው። ጥምቀት ነው። ስለዚህ ማክሰኞም ቢውል ሰኞ ይጾማል። እሁድም ቢውል ቅዳሜ ይጾማል። ሰኞም ቢውል እሁድ ይጾማል ማለት ነው። የሚጾመው ደግሞ ከመባሊት ከቅባቱ፣ ከእንቁላሉ፣ ከወተቱ ነው የሚጾመው። ሰንበት ስለሆነ ከእህል አይጾምም ማለት ነው። ይሄ በዓልን ጾሞ በዕለቱ ፍስክን ማክበር ደግሞ በቤተ ክርስቲያናችን ትውፊት የተለመደ ስለሆነ ይሄ የጾም ለውጥ ጾም ማለት ነው። ይሄም በሲኖዶስ የተደነገገ የተወሰነ ነው። ማንም አይ እንደዚህ ያደርጋለሁ ብሎ እኔም ሌላውም ሰው ማለት አይችልም። ከቤተ ክርስቲያን የቤተ ክርስቲያኗ የበላይ ተጠያቂዎች በስተቀር ይሄንን ማከናወን አይችልም። ይሄንን ነው የሚያሳየው ለማለት ነው።
የጥምቀት በዓል ሃይማኖታዊ ይዘቱን፣ ሃይማኖታዊ ዳራውን እንዲሁም ደግሞ ባህላዊ እሴቱን ጠብቆ እንዲቆይ ህዝበ ክርስቲያኑ ወይም ደግሞ ምእመኑ ምንድን ነው ማድረግ ያለበት?
እንግዲህ ምእመናኑ መጠበቅ አለበት። ይሄ መገለጫ ነው። እንግዲህ ሀገራችን ለብዙ ዘመናት ሀገሪቷን አስጠብቃ በሃይማኖትም በፍቅርም በብሔር ብሔረሰብ በመተሳሰብ አክብራ የያዘችው በዓል ነው። ጥምቀት የሁሉ መገናኛ፣ ትልቅ ትንሽ ሳይሆን መሪ ተመሪ ሳይሆን ወጥቶ አደባባይ ላይ የሚያከብረው በዓል ነው የጥምቀት በዓል ማለት ነው። ሁሉ የሚገናኝበት እንደሚታየው መከር አልቆ ውቂያው አልቆ አሂዶ አልቆ እህል ተከቶ ወደ ጎተራ የሚገባበት፣ በዘንድሮ በድሮ እንግዲህ ጎተራ ነው፣ በአሁኑ ደግሞ መጋዘን ሊሆን ይችላል። ተካቶ ካለቀ በኋላ ከብት ጠባቂውም እረኛውም ገበሬውም ሁሉ ነፃ የሚሆንበት በዓል ነው። በዚህ እኩል የሚያከብሩት በዓል ነው። ምን መሆን አለበት የሚባለው ይሄንን ትውፊቱን ሃይማኖታዊ ይዘቱን እንዳይለቅ ማለት ነው መጠበቅ አለበት። ሀገርን እንደው መብልና መጠጥ ብቻ ሳይሆን ትውፊቱን ይዘቱንም መከባበሩንም እያሳየ ሊሆን ይገባል ማለት ነው። በዓሉ
በጥምቀት በዓል በቤተ ክርስቲያን እንግዲህ በርካታ ዝማሬዎች ይዘመራሉ። ምን አይነት ዝማሬዎች ናቸው ለጥምቀት በዓል የሚዘመሩት?
የሚዘመረው ዝማሬ እንግዲህ እዚህ ላይ ለመግለጽ ብዙዎች ናቸው። እንደው ለጥምቀት ያልሆነ ቀሚስ ይበጣጠስ ይላሉ አባቶች እንደው አፋዊ አነጋገርና ለጥምቀት ያልሆነ ዝማሬ የለም። ብዙ ነው የሚዘመረው። ሆረ ኢየሱስ እምገሊላ ሀበ ዮሐንስ የመጀመሪያው። ሆረ ኢየሱስ፣ ኢየሱስ ሄደ ከገሊላ ወደ ዮርዳኖስ ከዮሐንስ ይጠመቅ ዘንድ። ብዙ ነው ዝማሬው ያለው በዚህ ላይ የሚዘመረው። ይሄ ሃይማኖታዊ ነው ዝማሬው ማለት ነው። ሌላ ሀገራዊ ደግሞ የራሱ የሚለው አለ። ህዝቡ ሀገራዊ እና ብሔራዊ በብሔሩ የእያንዳንዱ ከጥምቀቱ ጋር ተያይዞ የሚያንጎራጉሩት አሉ እየሄዱ ማለት ነው። ታቦቱ ዙሪያ ላይ ክርስቶስ ተጠመቀ፣ ክርስቶስ ሰው ሆነ፣ ዮም ተወልደ ብዙ የሚሉት አለ። ያ ያው እኛን አይመለከትም። ትውፊቱን ጠብቆ እንዲሄድ ግን ያው መልእክት እናስተላልፋለን። ሀገራዊ አለ ያው እረኛው፣ ገበሬው፣ ምኑ አባቶች፣ እናቶች በየበርጁ የሚሉት አለ። እንደ ቤተ ክርስቲያን ግን አምላካዊ የሆነው ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ እምገሊላ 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 ሀበ ዮሐንስ እምገሊላ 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 ሀበ ዮሐንስ ሄደ ኢየሱስ ሄደ ኢየሱስ ሄደ ኢየሱስ ሄደ ኢየሱስ ከገሊላ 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 ወደ ዮሐንስ ከገሊላ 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 ወደ ዮርዳኖስ እየተባለ በአማርኛውም በግዕዙም deeme Iyesuusi Galiilaa irraa haga Yordaanoos jedhamee Oromiffaanis akkasumatti faaruun hin dhiyaata. ሁሉም በየቋንቋው እግዚአብሔር ይመስገን በተለያየ ቋንቋ በሚችለው የሚያመሰግነው ነው። ወደ ዮርዳኖስ የሚካሄድ እንግዲህ ክርስቶስ ተጠምቆ ለእኛ ያሳየን በዓል ነውና ጥምቀት ይሄንን ይመስላል ነው።
እሺ፣ ስለ ጥምቀት ይሄንን ሀሳብ ሳላነሳ ቀረው የሚሉት ሀሳብ ካለ እስቲ ያንሱልኝ።
አይ ጥምቀት እንግዲህ ብዙ ነው፣ እንዲህ ተነግሮ የሚያልቅ አይደለም። ያው የመጀመሪያ የልጅነት የምናየው ነው። ጥምቀት ለየት ያለ በዓል ነው። በገጠሩም በከተማውም የሚታየው ልጅ ከመሆን የበለጠ በዓል ምን አለ አይደል? የክርስቶስ ልጅ ከመሆን የባለቤቱ ሰማይና ምድርን የፈጠረ ጌታ የሱ ልጅ መሆን፣ በሱ እቅፍ መኖር፣ በሱ ሕይወት መኖር የበለጠ ምን አለ? እንግዲህ ክርስቶስ ሲጠመቅ ይላል ሰማይ ተከፈተ ይላል፣ ውሃዎቹ ሸሹ ይላል፣ በራሱ ላይ ርግብ ተቀመጠ ይላል። የመንፈስ ቅዱስ የሶስትነትና የአንድነት በዓል የታየበት ነው። ርግብ የተቀመጠው የመንፈስ ቅዱስ፣ እንደገና ደግሞ በደመና ሆኖ የምወደው ልጄ ይህ ነው የሚል አብ አባቱ የባህሪ አባቱ መሰከረ ይላል። ወልድ ደግሞ የሰውን ስጋ ለብሶ በዮርዳኖስ ታየ። የአንድነት የሶስትነት በዓል የታየበት፣ የአንድነትና የሶስትነት የተገለጠበት ነው። ይሄ ማለት ነው ትልቁ በዓል ነው። ተጠምቆም ሲያበቃ ሰማይ ተከፈተ ይላል። ሰማይ የሚከፈት ሆኖ አይደለም። የሰው ልጅ የክርስቶስ ልጅ ሲሆን ቤቱ የራሱ ነው ማለት ነው። የራሱ ነው። እንዲህ አምነን ተረድተን ተጠምቀን ክርስቶስ የሚወደውን ነገር ስናደርግ ሁሉ ይከፈትልናል። ክርስቶስ የዘጋብን የለም። ሰው በራሱ ኃጢአት በራሱ ስህተት ያለው የተፈቀደለት በጀት ይታጠፍበታል። ያ እንዳይታጠፍ እንደ ክርስቶስ ፈቃድ እንደ መጽሐፍ ቅዱስ ፈቃድ ልንንቀሳቀስ ልንሄድ ይገባል። እነሆ ሰማያት ተከፈቱ ይላል። የተዘጉ ዲያብሎስ በክፋታችን የተዘጋው በር ሁሉ የሚከፈትበት ቀን ነው። በቃ የክርስቶስ ከአንድ ደግሞ ቤት ከተከፈተ ውስጡ ያለው ሁሉ ይታያል ማለት ነው። የሚስጥራት መጀመሪያ ነው ጥምቀት እንዳልነው ሁሉ አንድ ቤት ተዘግቶ ሲታይ ምንም አይታይም። በቃ ተውጪ መዝጊያውና ቤቱ ብቻ ህንጻው ነው የሚታየው። ልክ ተከፍቶ ወደ ሳሎን ሲገባ ሁሉ ይታያል። ቤት ውስጥ ያለው ነገሮች ሁሉ ያሉ የተቀመጡት ሁሉ ይታየናል ማለት ነው። ይሄም በሚስጥር የሱ ልጆች ስንሆን የአባቱ ሀብት ሁሉ የልጁ ሀብት ነው ማለት ነው። እኛ ልጆቹ መሆናችንን በእምነትና በጥምቀት ስናረጋግጥ የክርስቶስ የሆነው ሀብት ሁሉ የኛ ነው ማለት ነው። ያው የክርስቶስን መንግስት ለመውረስ ዘላለማዊ መንግስቷን ለመውረስ ይሄ ጊዜያዊ ነው የምንኖርበት እንደምታዩት ጊዜያዊ ለመሆኑ ደግሞ ያው ብዙዎች ሄደዋል፣ ብዙዎቹን ሸኝተናል። ነገ እኛም እንሸኛለን። ክርስቶስ ደግሞ ይሄንን ዓለም ሊጠቀልለው ይመጣል። በመጽሐፍ ቅዱስ እንደተማርነው ይሄንን ዓለም ሊያሳልፈው ይመጣል። በዚያን ጊዜ በመንግስቱ ነግሰን ከእርሱ ጋር ለመሆን እንደ መጽሐፍ ቅዱስ እንደ ክርስቶስ ፈቃድ በምድር ስጋን ለብሶ ሲመላለስ ባስተማረን ባከናወን ከኃጢአት በስተቀር የዕብራውያንን ሕግ ሁሉ ፈጸመ ይላል መጽሐፍ። በምድር ያለውን ሁሉ ከኃጢአት በስተቀር ሁሉን ፈጽሞ ደጓን ሕግ ሕገ ወንጌል ደጊቷን ስለመሰረተልን በዚህ ሕግ በዚህ ስርዓት ተጉዘን እንድንኖር ያስፈልጋል ማለት ነው። በሀገር ውስጥም በውጪም ላላችሁ ይህንን መርሃ ግብር ለምትከታተሉ ሁሉ መልካም የ2017 በዓለ ከተራና በዓለ ጥምቀት እንኳን አደረሰን። መልካም የከተራና የጥምቀት በዓል ይሁንልን። ወስብሐት ለእግዚአብሔር አሜን።
ተመልካቾቻችን ወደ እናንተ እየደረሰ ያለው ከ OBN Horn of Africa ልዩ የጥምቀት በዓል ዝግጅት ነው። እንግዲህ ከአባ ጋር ቆይታ አድርጌ አሁን ደግሞ ሌላ እንግዳ አለኝ። እንግዳዬ እባክዎትን ራስዎትን ያስተዋውቁልን።
እኔ ሊቀ ልሳናት ቀሲስ ሙሉቀን መልካሙ በአዳማ ደብረ ሰላም ቅዱስ ገብርኤል ካቴድራል መምህረ ወንጌል ነኝ።
እንግዲህ መዝሙር አዘጋጅተውልናል። መዝሙሩን እንዲያገለግሉ ጋብዤታለሁ።
ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ እምሰማያት ውስተ ምጥማቃት እምሰማያት ውስተ ምጥማቃት እምሰማያት ውስተ ምጥማቃት እምሰማያት ውስተ ምጥማቃት ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ እምሰማያት ውስተ ምጥማቃት እምሰማያት ውስተ ምጥማቃት እምሰማያት ውስተ ምጥማቃት እምሰማያት ውስተ ምጥማቃት ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ እህ እምገሊላ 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 ሀበ ዮሐንስ፣ እህ እምገሊላ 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 ሀበ ዮሐንስ ሆረ ኢየሱስ፣ ሆረ ኢየሱስ፣ ሆረ ኢየሱስ፣ ሆረ ኢየሱስ እምገሊላ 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 ሀበ ዮሐንስ፣ እህ እምገሊላ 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 ሀበ ዮሐንስ። ምስጋናችንን ይቀበል።
እናመሰግናለን። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህና አስተላልፍ።
እንግዲህ ያው ክቡር አባታችን በትምህርታቸው እንዳወሱን እንደነገሩን ከዘጠኙ በዓላት አንዱ የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ጥምቀት እንደሆነ ይታወቃል። በመላው ዓለም ደግሞ እንደሚታወቀው ይልቁንም ስንዱ እመቤት ቤተክርስቲያናችን ይህንን በዓል በቃል ብቻም ሳይሆን በተግባር እያሳየች ትገኛለች ማለት ነው። እና በዓለም ደረጃ ደግሞ እንደሚታወቀው በዩኔስኮ የተመዘገበ ትልቁ የኦርቶዶክስ ተዋሕዶ ቤተክርስቲያን በዓላችን ነው ማለት ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ከዘጠኙ በዓላት አንዱ ለሆነው ለኢየሱስ ክርስቶስ በዓለ ጥምቀት አደረሰን አደረሳችሁ።
ተመልካቾቻችን፣ እንግዲህ ዛሬ በአዳማ ከተማ ቅዱስ ገብርኤል ቤተክርስቲያን ቅጥር ግቢ ውስጥ ከሃይማኖት አባቶች ጋር እንዲሁም መምህራን ጋር አብረን ቆይታ አድርገን ነበረ። ከነሱ ጋር የነበረን ቆይታ ይህንን ነው የሚመስለው። እንግዲህ ለእናንተም በየቤታችሁ ሆናችሁ የጥምቀት በዓልን እያከበራችሁ ለምትገኙ ሁሉ በድጋሚ እንኳን ለጥምቀት በዓል በሰላም አደረሳችሁ እያልኩኝ እኔ ፕሮግራሜን እዚህ ላይ አጠናቅቄያለሁ። ቀሪ የ OBN Horn of Africa ዝግጅቶች የሚቀጥሉ ነው የሚሆኑት። መልካም ጊዜ ይሆንላችሁ።
Deeme Yesuus, deeme Yesuus, deeme Yesuus, deeme